ወዳጃችን፣ ከመህጎች አንዱን ማለትም መጠቀም የሚለውን ከመተግበሪያነት ግብሩ ባለፈ HIV ኤድስን ጨምሮ የአባላዘር በሽታዎችንና ያልተፈለገ እርግዝናን የሚከላከለው ኮንዶም ሀገረ ኩባ ላይ አሳ የማጥመድ ኃላፊነት ተሰጥቶት ሰዎች በሽታን መከላከያቸው ብቻ ሳይሆን ቀለብ መስፈሪያ መሳሪያቸው አድርገው ይገለገሉበት ከገቡ ጊዜያቶች ተቆጥረዋል። አዎ፣ የሀገረ ኩባ አሳ አስጋሪዎች መረብ ጥለው፣ መቃጥን ወርውረው አሊያም በብርብራ ጥንቢራውን አዙረው አይደለም አሳን ከማደሪያ ውሃው አጥምደው የሚያወጡት። የኩባ አሳ እንዲህ ባለው መንገድ ብቻ ሳይሆን በኮንዶም ጭምር ይጠመድ ከገባ ሰንበትበት ብሏል። በወሊድ መቆጣጠሪያነታቸውና የአባላዘር በሽታዎችን መከላከያ በመሆናቸው በመላው ዓለም የሚታወቁትና ሀገረ ኩባ ላይ ግን አሳን የማስገር ግብርም የተሰጣቸውና ኮንዶም በሌላ የአሳ ማስገሪያ ዘዴ ሊያዙ የማይችሉና ዋጋቸው ውድ የሆኑ የአሳ አይነቶችን ለማጥመድ የሚያስችሉ መሆናቸው ደግሞ የሀገሬው ሰው በሳንቲም እየገዛ በርከት ያለ ገንዘብ እንዲያፍስባቸው ረድቶታል። ጎረቤታቸው ወደ ሆነችው ወደ ሀገረ አሜሪካ እየኮበለለ የሚገባው ሰው ቁጥር እያደር እየጨመረ ሄዶ ያስቸገራቸው የኩባ መንግስት የስራ ኃላፊዎች ከተፈቀደለት ሰው ውጪ ማንም ጀልባና ታንኳ የመሳሰሉ የውሃ ላይ መጓጓዣዎችን ሲዘውር እንዳይገኝ ብለው ገደብ መጣላቸውን ተከትሎ በኩባውያን ዘንድ አይነተኛ አማራጭ ሆኖ ብቅ ያለውና እነሱ balloon fishing ሲሉ የሚጠሩት በኮንዶም አሳን የማጥመዱ ስራ እንዴት መሰሎት የሚከናወነው? አሳ አጥማጆቹ በርካሽ ዋጋ የሚሸምቷቸውን ኮንዶሞች ልክ እንደ ፊኛ ነፍተው አየር ይሞሏቸውና አየሩ እንዳይወጣ ድብና አድርገው ጫፉን ይቋጥሩታል። ከዛም አራት አምስቱን አንድ ላይ ሸብ አድርገው አስረው የአሳ ማጥመጃ ሽቧቸው ላይ ቋጥረው ሲያበቁ ማታለያ ምግብ የታሰረበትን መንጠቆ እላያቸው ላይ አስረው ወደ ባህሩ መወርወር ነው። ከዚያም ካለ ጀልባ ወይም ካለ ታንኳ አሳ አጥማጆቹ ሊደርሱበት ወደማይችሉበት 300 ሜትር ያክል ርቀት በንፋስ ኃይል እየተገፉ የታሰረባቸውን ሽቦ ይዘው ወደ ባህሩ የሚዘልቁት ኮንዶሞቹ እላያቸው ላይ የተንጠለጠለው መንጠቆ በለስ ቀንቶት አሳ ሲይዝ አሳ አጥማጆቹ በቀላሉ ሽቦውን እየጎተቱ የሚያወጧቸው አሳ ማስገሪያዎች ሆኑ ማለት ነው። እንዲህ ያለው ቀላል ግን ውጤታማ ጥበብም በመቶዎች ለሚቆጠሩ ኩባውያን ቀለብ መስፈሪያ ሆኖ ያገለግል ከገባ ሰነባብቷል የሚለው ደግሞ ኦዲቲ ሴንትራል ድረገጽ ነው። የኮንዶሞቹ ጥንካሬ በጣም የሚገርም ነው ሲልም ነው በኩባ መዲና ሃቫና ማሌኮን የተባለው ባህር ላይ አሳን በኮንዶም የሚያሰግረው ሚሼል ፔሬዝ አስተያየቱን የሰጠው። በአማካይ 550 ብር ገደማ በሆነው የኩባውያን ደሞዝ አሳ አጥማጆቹ በሳንቲም በሚገዙት ኮንዶም እስከ 440 ብር በሆነ ዋጋ ጆሮውን የሚሉትን አሳ ያጠምዱበታል። እናም የአሳ ማጥመጃ በሆኑ ወራቶች ሀገረ ኩባ ላይ ይሄ ኮንዶም እንደ ጉድ ነው የሚቸበቸበው። በተለይም ደግሞ የመንግስት ከሆኑ ፋርማሲዎች በቅናሽ ስለሚገኝ ለጉድ ይሸመታል። ማን እንደጀመረው መቼ እንደተጀመረ የማይታወቀው የኩባውያኑ አሳን በኮንዶም የማጥመድ ጥበብ ደቡብ አፍሪካውያን አሳን በወላንዶ ሲያጠምዱት ያየ ሰው እንደጀመረው ነው ኩባውያኑ አሳ አጥማጆች ሲናገሩ የሚደመጡት። ወላንዶ በወረቀት ተሰርቶ በገመድ የሚታሰርና ሰማይ ላይ እንዲንሳፈፍ የሚደረግ የህፃናት መጫወቻ እንደሆነ ልብ ይሏል። አሳን በኮንዶም የማጥመድ የኩባውያን ጥበብ ሁልጊዜም ቢሆን ኩባውያን ለችግሮቻቸው ብዙ ወጪ የማያስወጣ መፍትሄ ማበጀት እንደሚችሉ ማሳያ ነው ሲሉም ነገሩን አስመልክቶ የኩባውያን አሳ አጥማጆች ፌዴሬሽን ፕሬዝዳንት አቶ አሌክስ ሮሜሮ አስተያየታቸውን ሰጥተዋል። ወዳጃችን፣ እናማ በሽታና ያልተፈለገ እርግዝናን ሲከላከል የኖረው ኮንዶም ኩባ ላይ አሳ አጥምዶ የማብላት ኃላፊነቱን በብቃት እየተወጣ ነው። ምናልባትም ደግሞ የመህጎች እዛ ሀገረ ኩባ ላይም ካሉ መጠቀም የሚለው ህግ ተጨማሪ ኮንዶምን አሳ ለማጥመድ መጠቀም የሚል ሌላ ህግ ሳያስከትል የሚቀር አይመስለንም። የሆነው ሆኖ ግን ለችግሮቻችን ወጪ ቆጣቢ መፍትሄ ማበጀትን ከኩባውያኑ እንማር ለማለት እንወዳለን።